አለብህ፣ ወሂድ ገነት መግባት አለብህ ብሎ እንደዚህ አይነት ውሳኔ አልወሰንም። እንደዛ ብለን አና
እሱ ይሄ classical Arminianism እንደዛ ነው እስከማውቀው። Group ኦች ናቸው የተወሰኑት። አሁን መረጠን ምናምን የሚሉትን ጥቅሶች እንደዛ ነው የሚሉት። ማለት የተመረጠ መንገድ አለ፣ ያንን የሚከተለው በቃ የተመረጠ ውስጥ ጥሪውን ተቀብሏል ማለት ነው እንጂ ጥሪው ለሱ ብቻ አይደለም አይነት ነገር።
Conditional
እኔ አንድ ነገር እኔ ሁልጊዜ፣ ይቅርታ፣ ምን አልከኝ? ድምፅህ እንትን አለ።
Unconditional election የሚባለውን አንቀበልም እኛ። Conditional election አለ።
አዎ፣ እሱ ችግር የሚፈጥረው ምኑ ላይ መሰለህ? Omniscience ከተቀበልክ፣ አሁን እንትን ውስጥ ላስገባህ አይደለም፣ ሌላ እንትን ውስጥ ግን፣ omniscience ከተቀበልክና ሁሉን ነገር ያውቀዋል ካልክ፣ ምክንያቱም እያወቀ ነው የሚያደርገውና ሌላ አካል የሚያደርገውን አይደለም እግዚአብሔር የሚያውቀው፣ ራሱ ነው ሁሉንም የሚያደርገውና ወይም አላህ ማለት ነው። እግዚአብሔር እኔ አሁን እሺ፣ ለማንኛውም እግዚአብሔር ስልህ አንተ generally ፈጣሪን በለው፣ በክርስትና ብቻ እያልኩህ አይደለም። ፈጣሪ omniscient ከሆነ ወይም ሁሉን ነገር እያወቀ ከሆነ የሚያደርገው ያለማድረግም ችሎታ ስላለው ማለት ነው፣ ተባባሪ ነው እና predestine እያደረገው ነው የእኔ ሙግት። ብዙ ጊዜ ብዙ አሁን እኔ አይተህ ከሆነ ከ predestination ጋር ብዙ አልከራከርም። ከ omniscience ይሄ ከ foreknowledge ጋር ነው የምከራከረው። ለምን ለማስታረቅ የገባ ልክ ያልሆነ
Foreknowledge ልጠይቅህ ከ Bible አንጻር።
ጠይቀኝ።
ቀለል አድርጌ ልጠይቅህ። ኤፌሶን ምዕራፍ 1 ላይ ቁጥር 3 እና 4 አካባቢ ላይ ዓለም ሳይፈጠር በፊት በክርስቶስ ኢየሱስ መዳንን እንዳዘጋጀ እግዚአብሔር ይናገራል። ጳውሎስ ይነግራል። ዓለም ሳይፈጠር በፊት ሁሉ ነገር በክርስቶስ ኢየሱስ እንዳወቀ፣ በክርስቶስ ኢየሱስ እንትን እንዳለ ይናገራል አይደለ? ዓለም ሳይፈጠር በፊት ይጠቀሳል።
ብዙ ጊዜ ይጠቀሳል።
አዎ። ዓለም ሳይፈጠር በፊት በክርስቶስ ኢየሱስ ሰዎችን እንደሚያድን አስቀድሞ ያውቀዋል ወይስ አያውቀውም?
የሚታወቅ ነገር አለ። ሰዎችን መንገድ እንዳዘጋጀማ ይታወቃል፣ የእግዚአብሔር እቅድ ስለሆነ እሱ foreknowledge ሳይሆን predestination።
በእናንተ ትምህርት ነው የሚሄደው። ክርስቶስን
እኔ በግሌ ማንንም አልወክልም። በግሌ ጠይቀኝ።
No፣ አይ ከእናንተ ስቅለትን ስለምታምኑ ነው እና እኛን አይመለከተንም፣ ግን logic ኡን እንድታውቀው ስለፈለግኩኝ ነው። አስቀድሞ ማለት ነው፣ አስቀድሞ ክርስቶስን እንደሚያመጣው ዓለም ሳይፈጠር በፊት እንደሚያውቅ ጳውሎስ ይናገራል። ያውቃል ወይስ አያውቅም ክርስቶስን እንደሚያመጣው ለመዳን?
ያውቃል conditionally።
በጣም በጣም ጥሩ፣ አስምሩልኝ። ክርስቶስን እንደሚያመጣው ካወቀ ክርስቶስን የሚያመጣው በምን ምክንያት ነው?
ያው conditional ያልኩህ ለዚህ ነው። ኃጢአት ውስጥ ከገባን።
እኮ አዳም ኃጢአት ስለሚሰራ ማለት ነው አይደለ?
ከሰራ።
Okay። አሁን ምንድነው፣ አዳም ኃጢአት እንደሚሰራ ያውቃል አያውቅም?
አያውቅም።
ካላወቀ አዳም ኃጢአት ሰርቶ ክርስቶስን እንደሚያመጣው እንዴት ሊያውቅ ቻለ?
Conditional ነው። ይሄ እኮ ነው ዋናው የኔ ስለፈልፍ የምውለው ከክርስቲያኖች ጋር ይሄንን ነው የሚሉኝ እነሱም። እና እኔ ይኸውልህ omniscient ከሆነ አዳም እንደሚሰራ ያውቃል ይሉኛል። በቃ የክርክሩ ምንጭና እንትኑ እዚህ ጋር ነው።
እነሱን ተዋቸው። እኔ አሁን ከኔ ጋር ና እና
እሺ፣ ይቅርታ።
አዳም ኃጢአት
አንተንም group አደረኩ።
አይ ችግር የለም። አዳም ኃጢአት ሰርቶ cause and effect ላይ፣ በመንስኤና በውጤት ላይ መንስኤ ነው ውጤት ነው የሚቀድመው?
መንስኤ።
መንስኤው ነው። Okay፣ ውጤቱ ከመንስኤው በኋላ የሚመጣ ነው። ውጤቱን ምን እንደሆነ አውቆ፣ consequence ኡን አውቆ ክርስቶስን እንደሚያመጣው፣ እንደሚሰቀል ዓለም ሳይፈጠር በፊት ካወቀ የሚያውቀው ያንን ነገር ከምን አንጻር አመጣዋለሁ ብሎ ነው የሚያውቀው?
ከ free will አንጻር። Free will እንግዲህ ሁለት መንታ መንገድ ነው።
ገባኝ። አይ ክርስቶስ መምጣት፣ ክርስቶስ እንደሚመጣ ያውቃል፣ ቀድሞውኑ ያውቃል። ቀድሞውኑ
Conditionally ብያለሁ። እሷን ያዝልኝ። እንደሚመጣ አይደለም
ይላል ጳውሎስ ነው። ጳውሎስ የሚለው ምንድነው? ዓለም ሳይፈጠር በፊት ነው ነው የሚለው። ዓለም ሳይፈጠር በፊት ያውቅ ነበር ይላል ክርስቶስ እንደሚያመጣ የሚያመጣ
ዓለም ሳይፈጠር
ዓለም ሳይፈጠር ይላል። ዓለም ሳይፈጠር በፊት ይላል። Cosmos universe ኡ ምንም ነገር ሳይፈጠር በፊት። ስለዚህ አስቀድሞ ዓለም ሳይፈጠር በፊት እንደሚያመጣው አስቀድሞ ፕላን ከነበረው፣ አዳም ኃጢአት ሰርቶ በአዳም ኃጢአት የተነሳ ክርስቶስን እንደሚያመጣው ፕላን ከነበረው፣ አዳም ኃጢአት እንደሚሰራ ቀድሞ ነው አያውቀውም የሚለው ራሱ contradiction ነው ራሱ።
ይኸውልህ conditional ስለምትረሳት ነው። እኔ እግዚአብሔር ነገሮችን ሲፈጥር ሁሉንም ነገር possibility ውን ያውቀዋል። ለምሳሌ አዳም ሁለት possibility ነበረው በዛች ምርጫ ላይ ማለት ነው። ያንን ዛፍ፣ እቺን ዛፍ አትብላ ሲባል ሁለት ነገር ነው እየተሰመረ ያለው እዛ ጋር፣ ይበላል አይበላም። እዛው ላይ ስታይ እግዚአብሔር በጣም እንዳዘነ ዘፍጥረት ላይ ይነግረናል። ጳውሎስም ከመምጣቱ በፊት፣ ጳውሎስ እንደውም ይሄን ቢያፈርስ እሱ ነው ችግር የሚፈጠርበት፣ ጳውሎስ ራሱ ማለት። ግን ዘፍጥረት ላይ የተሰመረልን ነገር አለ። ምንድን ነው? እግዚአብሔር ነገረው፣ እንዳትሞት አትብላ አለ። ስለዚህ ምን ሁለት ነገር ነው እየዘረጋ ያለው እግዚአብሔር፣ አንድ ነገር አይደለም። አንድ ነገር ከሆነ full predestination ነው። እግዚአብሔር ሰው ኃጢአትን እንዲሰራ አድርጎ ከዛ በኋላ ክርስቶስን አንዱ መስመር ነው የምንከተለው። የኃጢአትም ተባባሪ ነው። ለምንድን ነው የሚያዝነው በኃጢአት ትላለህ?
ክርስቶስ መምጣቱን እንዴት አወቀ ነው እኮ የምልህ። ያኛውን በ free will ላይ የተመካ ከሆነ አዎ፣ እንዴት አወቀ?
Possibility ውን ነው የሚያውቀው። ለምሳሌ ይኸውልህ እኔ ምን እላለሁ መሰለህ፣ ሀሳቤን በጣም አንዳንዴ ለማስረዳት እንትን ስለሆነ ነው እንጂ እግዚአብሔር አዳምን ሲፈጥረው ወይም ዓለምን ሳይፈጠር በፊት ያደረገው ያሰመራቸው መስመሮች ምንድን ናቸው? ኃጢአት እንዳይሰራ የእሱ ምርጫ አለ። ቢሰራም የማዳኑን ደግሞ ምርጫ አለው ማለት ነው። ይሄ ገና አልተወሰኑም፣ ግን conditionally አሉ። መስመሮቹ ተሰምረዋል። ሰው ሄዶ ኃጢአትን መረጠ፣ ወደቀ። ከዛ በኋላ የእግዚአብሔር ያዘጋጀው ሌላው አማራጭ ነው የሆነው ነው የምለው እኔ። ለምን ብትለኝ፣ ለምንድን ነው ይሄን የምትለው? እግዚአብሔር ለምንድን ነው ዝም ብለህ ይሄንን ዘረጋ ማትለኝ? በኃጢአት እንደተጸጸተ ይናገራል እግዚአብሔር፣ ሰውን ባልፈጥር ኖሮ እስኪል ድረስ ማለት ነው። ይህን ክርስቲያኖች አይወዱትም ይህን ጥቅስ እንደውም እና
ስለማያውቀው ነው የተጸጸተው።
አዎ፣ አያውቀውም፣ አማራጩን ያውቀዋል፣ ግን ይሰራል ብሎ ተስፋ አላደረ ማለት አይሰራም ብሎ ነበር እግዚአብሔር የመረጠው።
ኧረ ጨፈጨፍካቸው ጨፈጨፍካቸው። እኔ እንዲህ አይነት አምላክ የለኝም። የማያውቅ አምላክ፣ ሙሉ እውቀት የሌለ አምላክ
አይ፣ እኔ እሱን ያለኝ እኔም ክርስቲያኖችን አልወክልም።
የማያውቀው
ይሄ አሁን ብዙ ሰውም ስላለ እዚህ ሌላ እንትን እንዳይያዝ ከዚህ ቆይ አንዴ ይኸውልህ፣ አሁን እኔ የማወራው መጽሐፍ ቅዱስን በግሌ የተረዳሁትን ነው።
ክብረት ጥያቄ ልጠይቅህ።
ክርስቲያኖች እንዲያምናሉ፣ የሚያምኑ አሉ እንደ open theist።
ነገሩ እኮ የሚያምነው አሉ እኮ አይደለም። Openness theology አይደል እንዴ አንተ ትምህርት?
አዎ፣ እኔ openness ኦችንም ሌላ ተጸጸተ ሲባል በምልክት ነው ምናምን የሚሉ አሉ። እኔ የምር አዝኗል ብዬ ነው የማምነው። ኃጢአትን መጥላቱንም የማውቀው በዛ ጥቅስ ነው።
ያልጠበቀው ነገር ነው የመጣበት።
Surprise አይደለም፣ surprise ነው እንደ ይሉኛል። እሱንም ግን አይደለም። ግን ከሁለቱ ካሰመረላቸው ዛፏን
ክብረት ጥያቄ ልጠይቅህ። ገነትና ሲኦል መቼ ነው የተፈጠሩ?
እሺ ገነትና እሺ እሱ ጥያቄ እኔ ምሳሌዎች ሁለቱም ምሳሌያዊ ናቸው ብዬ ነው። ገነትም ከእግዚአብሔር ጋር ያለንን ህብረት የሚያመለክት የልብ ጉዳይ ነው።
ሲጀመር ሲኦል መች ተፈጠረ?
State of existence ግን ሌላ እንትን ውስጥ እንዳልገባባችሁ።
አዎ፣ ግን ሲጀመር እኮ ሲኦል ማለት መቃብር ነው በዕብራይስጥም በአዲስ ኪዳን።
በጣም ትክክል። እንደውም በቃ
ገነት
ገሃነምና ሲኦልን ተቀላቅሎብህ ከሆነ ከመሲኦል
ገሃነምም የእሳት ቃጠሎ ስፍራ ነው።
ገሃነም ማለት የሄኖም ሸለቆ ነው።
ቆሻሻ trash dump
ግን ያ ሁለተኛ ሞት ነው እንትኑ አይደል? በኋላ ላይ ለሁለተኛ
ምሳሌው። አዎ ሁለተኛ ሞት ነው።
ገነት
ገሃነም ውስጥ ሞትም ራሱ ይገባል።
ሞትና ሲኦል ይባላል።
የዚህ ምሳሌ እሱ እንትን ነው ግን
ክብረት ክብረት ጥያቄ እጠይቃለሁ።
እሺ
እግዚአብሔር ወይም ደግሞ አንተ የምታመልከው አምላክ በመጀመሪያ ምርጫ ሰጥቶ ነው ሰውን የፈጠረው እያልከኝ ነው?
አዎ ምርጫ ሰጥቶታል። ያቺ ዛፍ የምርጫዎች ሁሉ ምሳሌ በቃ እኔም ዛፍ አለችኝ፣ ያቺ የእውቀት ዛፍ ራሴ good ና evil ን መወስንባት።
ሲኦልና ሲኦል ማለት በአንተ ሞትና ትንሣኤ የሚባል ነገር የለም በአንተ አስተምሮ።
አይ አለ፣ እሱም አለ። ይሄ እሱ ሌላ እንትን ነው። ሞት ትንሣኤ፣
የተፈጠሩ ነገር የለም። እነዛ ነገሮች መች ተፈጠሩ ነው?
ሞት አልተፈጠረም። ከዚህ በፊት ብያለሁ ኪሚዚዮን ይቺን ነገር ሞት እኔ ፍጡር ነው ብዬ አላምንም። ሞት የፍጡር ህይወት ነው የተፈጠረው። የህይወት አለመኖር መመለስ ነው፣ ወይም የዛ ነገር አለመኖር ነው ሞት።
ስለዚህ
ሞት ፍጡር አይደለም።
መቅጫና መሸለሚያ የሚባል ፈጣሪ መቅጫና መሸለሚያ የሚባል ነገር አልፈጠረም ብለህ ታምናለህ?
ምርጫና መሸለሚያ ህይወት መጀመሪያም ተፈጠረ፣ የእኛ ሽልማት
ማለት አይደለም። ሰዎቹ ዘላለማዊ ሞትና ዘላለማዊ ሕይወት የሚባል ሰዎች የሚቀጡበት ነገር የለም ብለህ ታምናለህ?
አሉ። እኔ እሱ ላይ ላላ ያለ ነገሮች ነው ያሉኝ።
መቼ ነው የተፈጠረው?
ማለት የሆነ የምወስደው አተረጓጎም አሉኝ። ምንድን ነው ዘላለማዊ ሞት ማለት? ኖረን ከእግዚአብሔር ውጭ መሆን ነው ወይስ አለመኖር ነው የሚለው ነገር ትንሽ ጊዜ ስጠኝ ላጥ ነው። ግን አሁን ለማንኛውም መኖር ነው ብዬ ነው የማምነው ከእግዚአብሔር ውጭ።
የምጠይቅህ መሰለህ ክብረት፣ አሁን አዳምጠኝ። አሁን ፈጣሪ ሁሉን ያውቃል ብለህ ታምናለህ አይደለ?
እሺ
አውቅም ነው የምትለው።
የሚታወቅን ነገር ሁሉ ያውቃል።
Future ኡ የሚታወቅ ነገር አይደለም ካልተወሰነ በስተቀር ነው የእኔ እንትን።
ነገር ግን ለምሳሌ ፈጣሪ ሁሉን ያውቃል ብለሃል።
አዎ።
ፈጣሪ ነገሩ አሁን ለምሳሌ እንዴት አድርጌ ላስረዳ መሰለህ? ፈጣሪ የሚባል አለ፣ አምላክ ሁሉን ያውቃል። ነገር ግን ያንን ነገር ሳይሰሩት ፍርድ አይሰጥም ነው ወይስ?
አዎ፣ እስኪ የሰው ነጻ ፈቃድ ከሆነ አይታወቅም ገና እስኪመርጠው ሰውየው።
ነገር ግን
አለዚያ ነጻ አይደለም፣ ኃጢአትም የለም። እኔ እሺ፣ ቀጥል።
እንደዛ ከሆነ እንትንስ የለም ወይ? አሁን ማለት እንትን omniscience ካልሆነ ፈጣሪ counterfactual knowledge የለውም ማለት ነው።
Counterfactual knowledge conditional ነው የኔ እምነት።
እንዴት conditional ሊሆን ይችላል?
ሁሉም condition ኦች ያውቃቸዋል እግዚአብሔር። ለምሳሌ ቅድምም ያልኩ ለምሳሌ ሁለት መስመር አላኩት እንጂ infinite በለው። አሁን እኮ እያንዳንዳችን ዛሬ የምንመርጠው እንትን የሆነ መስመሮች በህይወታችን ማለት ነው።
ቆይ፣ አይ እንትን በል ቆይ ቆይ፣ እኔ እንትን እያስረገጥን እንሂድ። ተቃራኒ እውቀት ወይም ደግሞ counterfactual knowledge ን ያውቀዋል አያውቀውም?
ያውቀዋል።
በቃ እሺ፣ እሱ ጋር ከመጣልኝ የእንትናን ትቀበለዋለህ? የስፔናዊ ካቶሊክ ቄስ ስነ መለኮት ሊቅ የሆነ ነው ሉዊስ ዴ ሞሊና ታውቀዋለህ? በ1530
Molinism አንብቤ ነበረ። አዎ፣ ይሄ middle knowledge የሚባለው ነገር ነው።
Knowledge፣ አዎ። እሱ የትኛው ነው? Philosophical notion እና assertion በሚለው በእንትኑ የተፈጥሮ እውቀት natural knowledge፣ ከዛ ደግሞ free knowledge የሚባል አለ። ከዛ በኋላ ደግሞ middle knowledge አለ። መካከለኛ እውቀት የሚባለው በተፈጥሮ እውቀትና በነፃ እውቀት መካከል ያለ እውቀት ነው ይላል። የትኛውን ነው የምትቀበለው?
እኔ ይሄ ሁሉ የ Arminianism ነገር ናቸው። እኔ ወይ አልገባኝም የሱ እንትን።
Arminianism ከመምጣቱ በፊት ነው እሱ የነበረው። እሱ እኮ 1535 ነው የመጣ የነበረው።
አዎ፣ አይ Arminianism እንበለው እንጂ እሱማ ነገርየውማ አለ ክርክሩ እኮ። አሁን እኔ middle knowledge የሚለው ነገር የገባኝ አልመሰለኝም። ትንሽ ነው ያየሁትም የሱን ነገር፣ ሲገባኝ እቃወመዋለሁ። ግን እኔ middle knowledge የሚባለው ነገር አለ ብዬ አላምንም። Knowledge አንድ ነገር ነው።
እኮ ሳታውቀው እንዴት ሞሊና እኮ የሚለው፣ ሞሊና የሚለው የአምላክ እውቀት በሶስት ይከፍለውና ያስቀምጠውና የተፈጥሮ እውቀት፣ ነፃ እውቀትና የመካከለኛ እውቀት ብሎ ይላቸዋል።
እግዚአብሔር ያውቃል ወይም አያውቅም ነው የሚያውቀው።
የተፈጥሮ knowledge የሚለው እውቀት የሚባለው natural knowledge ማለት ነው። አምላክ አስፈላጊ እውነትን የሚያውቅበትና ምን ሊከሰት እንደሚችል የሚያውቅበት እውቀቱ ሲሆን በፈቃዱ ላይ ያልተመሰረተ እውቀት ነው በማለት ያስቀምጠዋል። የመጀመሪያው። ሁለተኛ ነፃ እውቀት የሚባለው free knowledge የሚባለው ደግሞ አምላክ ወደፊት ምን እንደሚከሰት የሚያውቅበት እውቀቱ ሲሆን በፈቃዱ ላይ የተመሰረተ እውቀት በማለት ያስቀምጣል። መካከለኛ knowledge ደግሞ የሚባለው ደግሞ በተፈጥሮ እውቀትና በነፃ እውቀት መካከል ነው ያለው። Predestination ም ያለው እዚህ ላይ ነው። ልክ እኛ ሙስሊሞች የምንለው እዚህ ጋር ነው ብሎ ነው እንትን የሚለው። እና የሞሊና እንትን ከ Islamic predestination ጋር አብሮ ይሄዳል። የ determinism causal determinism ሳይሆን teleological determinism የሚባለው፣ ቀደረ ሸሪዒ የሚባለው ከኛ ጋር ማለት ነው።
Okay, teleological determinism, okay። አሀ፣ ይሄ hard determinism አይደለም፣ teleological determinism ማለትም ቴዎስ መቀየር የሚችለው። እሺ ገባኝ።
Determinism ማለትና ይኸውልህ hard determinism እና የ soft determinism ልዩነታቸውን ልንገርህ። Hard determinism የሚባለው ነገር ምንድነው? አምላክ ሁሉ ነገር ወስኗል። Free will የሚባል ነገር የለም። አንተ ለማመንህም ለንስሐ ለመግባትም ያንተ እጅ የለበትም። ልክ እንደ ለምሳሌ እንትና ማን ነው ካልቪን፣ hyper የሚባሉ አሉ አይደል? Hyper Calvinist የሚባሉ አሉ። እነሱ ምንድን ነው የሚሉት? አንተ ሞተሃል፣ በቃ dead ነህ። ከዛ በኋላ ካዳነ በኋላ ነው ንስሐ እንድገባ የሚያደርግ። የምታምነውም ከዳንክ በኋላ ነው። መልካም ስራ የምትሰራውም ከዳንክ በኋላ ነው። እንትን የምትለው ምንድን ነው? መልካም እንድትጸና የሚያደርገ ራሱ ነው። ያንተ እጅ ምንም ነገር የለበትም። ሞኖርጊያ ነው salvation ናቸው የእነሱ ማለት ነው። ይሄ ምን ይባላል? እንትን ይባላሉ። የእኛ ጋም የነበሩት ጀብርያዎች ደግሞ ምንድን ነው የሚሉት?
እኔ
ሰው ልጨርስልህ። ጀብርያዎች ምንድን ነው የሚሉት? እነሱ ምንድን ነው የሚሉት? የአንተ በቃ ምንም ነገር ለመዳንም ለመጥፋትም ምንም ነገር የአንተ እጅ የለበትም። ይሄ free will የሚባል ነገር የለም ብለው ያምናሉ። ይሄ አሁን ምን ይባላል? ይሄ fatalism ይባላል በእኛ። Fatalism ማለት እድል ፋንታዊነት ይባላል። እሱን አሁን ሙሉ ለሙሉ አንቀበለውም እንትኑ ማለት ነው። እንደ ደግሞ libertarian የሚባሉ አሉ፣ አርነታዊያን የሚባሉ ታስታውሳቸዋለህ። እነሱ ደግሞ ልክ እንደናንተ ናቸው። የ openness theology የመጨረሻው እንትኑ hyper የሆነ የእነሱም እንደዛ ነው የሚሉት። እነሱ ደግሞ ይላሉ ሰው free will አለው፣ አምላክ የሚያውቀው አንድ ነገር ከተከሰተ በኋላ ነው። ከመከሰቱ በፊት ምንም የሚያውቀው ነገር የለም። እንደውም ጭራሹን የተወሰነ ምንም ነገር የለም ብሎ የሚያምኑ አሉ። እነሱ ምን ይባላል? Incompatible ናቸው። አሁን እኛ ምንድን ነን? Soft ነን ራሱ፣ soft determinist ነን ራሱ። Soft determinist ደግሞ ለሁለት ከፍለ ነው እናየዋለን። Teleological determinism እና causal determinism እንላለን። በ causal determinism ውስጥ የአንተ እጅ የለበትም። ወንድና ሴት፣ አጭር ረጅም፣ ጥቁር ነጭ ምናምን። ይሄ ምን ይባላል? በእኛ በኢስላም ቀደር ከዊን ይባላል ማለት ነው። ቀደር ሸርዒ የሚባለው ነገር ደግሞ የአንተ እጅ አለበት፣ የአንተ ድርሻ አለበት። አላህ ጣልቃ የማይገባበት የአንተ ውሳኔ decision making process ኡን አንተ ራስን የምታካሄደው፣ ከበላይ ግን እሱ ራሱ ያንን path ለአንተ ስለሰጠ፣ እያወቀ ስለሰጠ sovereignty of God አለ፣ ራሱ ሉዓላዊነቱ የእሱ ነው። ከዛ አንጻር ምን ይባላል? ቀደር ሸርዒ ይባላል ማለት ነው። የቀደረውም እሱ ነው ያንን ነገር።
Okay፣ ስሞቹ ላይ ትንሽ እንትን ይለኛል መሰለኝ እንጂ ገብቶኛል ሀሳብህ። እኔ hard determinism ብዙ ጊዜ የምሰማው cause እና effect ነው ያለው። ምንም ይሄ የተወሰኑ እግዚአብሔር እንዲህ ይሁን ብሎት ሳይሆን በቃ cause ኡ ነው የሚወስነው። አንድን ነገር አተሞችም ራሱ የሚንቀሳቀሱት አንዴ ተነስተዋል፣ በቃ እነሱ ናቸው። እንዳልከው free will የሚባል ነገር እዛ ውስጥ አይታሰብም። Free የሚባል ነገርም የለም። በቃ cause አእምሮህም ራሱ አተሞች ናቸው። አእምሮ አንጎልህ ውስጥ ያሉት እነሱ ናቸው የሚያንቀሳቅሱት ብለው የሚያስቡትን ነው hard ብዬ የማስብ የነበረው። ምናልባት እሱን ማየት አለብኝ። ይሄ compatibilism ያልከው እኔ open theology ነው ትክክለኛ compatibilist የምለው። ምክንያቱም እግዚአብሔር ነው ይሄንን ራሱ እኛ እንድንወስን ያስቻለን የምለው። ዛፏን የተከላት እግዚአብሔር ነው። መምረጥ አዳም እንዲችል ያደረገው እግዚአብሔር ነው። ስለዚህ compatibilist እኛ ነን ብዬ ነው ማምነው።
አይ እናንተ libertarian ናችሁ እና incompatibilist ናችሁ እናንተ።
ትክክለኛው ማለት ነው logical እኮ ልልህ የፈለኩት libertarian free will ከእግዚአብሔር determinism ጋር match ያደርጋል የሚባለው በ openness theology ውስጥ ነው ነው የምልህ። አሁን ይሄንን ላይስማማ የሚችለው ያውቅ እሺ፣
አይሆንም። አይ በደንብ እዛ ነገር ላይ ይኸውልህ መብራትዬ በደንብ አድርገህ ይኸው እኔ 6 ወር ኮርስ ወስጃለሁ በዚህ ዙሪያ ላይ ሆን ብዬ ስራዬ ብዬ እስልምና ላይ ለመስራት ስለምፈልግ የቀደር ትምህርት ቀዳዋል ቀደር የሚባለውን ትምህርት የእስልምና ላይ ያለውን እና እናንተ ጋር ያለውን ነገር ለመስራት መጽሐፌ ምዕራፍ 4 በጣም ትልቅ መጽሐፍ ነው የጻፍኩት። በአሁኑ ሰዓት እንደ ድሮ እንዳይመስልህ 393 ነው ከነ Roman number ኡ page ኡ አጠቃላይ ማለት ነው።
የቱ መጽሐፍ?
አዲሱ ማዳንና መዳን በኢስላም የሚለው እዛ ላይ ሞት ከየት መጣ የሚለውን፣ ኃጢአት እንዴት እንደመጣ፣ እንደገና ደግሞ ለመዳን ምንድን ነው የሚያስፈልገው salvation ላይ እንዳልኩ የ conditional salvation እና ምንድን ነው essential salvation፣ እንደገና ደግሞ የምንድን ነው የሚባለው conditional salvation፣ essential salvation እና የ accidental salvation ስለነሱ ብትንትን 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 አድርጌ ለማውራት ሞክሬያለሁ።
ኦ እሺ፣ አነበዋለሁ።
እዛ ለመዳን የሚያስፈልጉ አስባቡል ፈላህ የሚባል አለ። በእኛ ፈላህ ማለት salvation ነው፣ ራሱ መዳን ማለት ነው ትርጉሙ። ቁርአን ላይ boldly claim ያደረገው ደማቅ አዋጅ ስለ መዳን ላይ ነው የሚያተኩረው ብለን ነው የምናምን። 80% እናንተ ጋር ስለ መዳን 20% አያወራም Bible ኣችሁ። እኛ ጋር ግን ብዙ ቦታ ላይ አላህ ለአለኩም ማነው ለአለኩም ቱፍሊሁን እያለ ይናገራል።
ኧረ ወሂድ እንዴ!
ስለ ፈላህ በጣም ነው እንትን የሚለው። ሱረቱ ሙእሚኑን ምዕራፍ 23 ቁጥር 1 ላይ collective salvation ይናገራል ቁርአናችን። ቀድ አፍለሃል ሙእሚኑን እያለ ነው የሚናገረው። ምዕመናን በእርግጥ ዳኑ እያለ ነው የሚናገረው። Essential salvation፣ accidental salvation፣ እንደገና ደግሞ conditional salvation በደንብ አድርጎ ነው ቁርአናችን ያስቀመጠው። ቁርአንና ሀዲስ ላይ deposit of salvation በትክክል የተቀመጠው እኛ ጋር ነው ብለን የምናምነው። በደንብ ማየት ትችላለህ። ካልሆነ ግን ይሄ ውጥንቅጡ አሁን ከመዳን ጋር ከደም ጋር ከምን ጋር ከምን ጋር ያለው እዛ ውስጥ ያላስቀመጥኩት ነገር የለም። ይሄ ከስቅለት ጋር አብሮ የተያዘ salvation ከስቅለት ጋር ምንም ያያይዘው ነገር የለም። ይህም በ Bible እንኳን መከራከር እችላለሁ እኔ ያንን ነገር ይዤ ማለት ነው። እና እስቲ መጽሐፉን ይኸው፣ ይህን መጽሐፍ ይኸው በዚህ ዙሪያ ላይ ማለት ነው። I think በእያንዳንዱ ነገር ላይ አረስት አረስት እያያዝን ብናወራበት ደስ ይለኛል፣ ሰውም ቢማርበት መጽሐፍ
አዎ፣ አይ እኔ አነበዋለሁ ወሂድ። እኔ የስቅለቱ ጉዳይ እንደው በጣም ወሳኝ ርዕስ ስለሆነ ነው ቶሎ እንትን ያልኩት። አሁንም በመዳንም ጉዳይ እነዚህ ነገሮች ከተነሱ እናወራለን። ምናልባትም ካለህ ቲክቶክ ላይ ፊት ለፊትም ቁጭ ብለን እናወራለን። መጽሐፍ እኔ ትንሽ እንትን የሚለኝ ያው የሰራን ሰው ትችት መስጠት ቀላል ነው እና እኔም ራሴ አንዳንድ ነገሮች ላይ ብዘጋጅ ደስ ይለኛል። ግን እኔ openness theology በጣም በቃ most logical ብዬ ነው ማምነው። እንደገና ደግሞ ይሄ መሰቀል የሚለው ነገር ከዚህ አሁን ምናልባት ይኖር ታነሳዋለህ ብዬ አስባለሁ። እዚህ መጽሐፍ ላይ መሰቀል የሚለውን ነገር እናንተ ጋር ያለውን እሳቤ ይበልጥ የተረዳሁት ይመስለኛል። አሁን ከበፊትም እንትን ማለት ነው ያንተን አቋሞችም ያው ከዚህ በፊት ያወራናቸውን አውቃቸዋለሁ እና አነብና ቁጭ ብለን እንደው የሰራን ሰው እንዲህ እንዲህ ብለሃል፣ እዚህ ጋር ቃላት ተሳስቷል፣ እንደዚህ ተሳስተሃል ብላ ልል ሳይሆን እስቲ እኔም የተሻለ ሀሳብ አለኝ ወይ የሚል ነገር ላይ ከተዘጋጀሁኝ ቁጭ ብለን እናወራለን። ለማንኛውም አሁንም ቢሆን በጣም ነው የማመሰግነው። እኔ እዚህ ጋር ይብቃኝ ወሂዴ፣ በቃ ያው እናንተም እዚህም ድምፅ እየበዛ ነው እኔ ጋርም ራሱና ልጆቼ ተነስተው
ይሻላል። ያው ጢምቢራ ከመዞሩ በፊት እና ማቶ ከመሆኑ በፊት እዚህ ጋር ብታቆም ይሻላል። ጃቢር ሆን ብሎ ነው ያመጣ።
እኔ ያው ቅቅል ምናምን አለ ምንድን ነው የምትለው? ወሂድ በፊት እንትን ትል ነበረ። አሁንም ትል ከሆነ ይሄ ሰከንዶ ሚስቶ ምናምን አለ ምን ትል ነበር እና ያለ መስሎኝ ነበረ። ጃቢር እንደዛ ብሎኝ አመጣኝ። ያው እንግዲህ በቃ ልሂድና ሽሮ ልብላ።
አይ ጥሩ ነው።
Thank you በጣም።
አንዳንዴ ብለህ እንትኖችን respect ሰጥተህ ይሄ ያሉትን concept ኦች ብናያቸው ጥሩ ነው። የሚያምኑበትን ነገር፣ የምናምንበትን፣ የሚሉትን ነገር፣ የምንለውን ነገር ቢያውቁልን ደስ ነው የሚለን የነበረው። ሳያውቁ ደግሞ ይረብሻቸዋል። ለምን እንደሆነ አላውቅም። ክርስቲያኖችን አሁን አንተን አይ ብዙ ሲረብሻ አላይም። ራሱ እስልምና ጋር ያለው ነገር ይረብሻቸዋል። ራሱ ማለት በቃ የሆነ challenge ያደርጋቸዋል። ተግዳሮት አለ። ጋሬጣ ሆነብን፣ እንትን አለብን፣ ምናምን አፈራረሰብን የምናምንበትን ነገር በቃ እንደዚህ አይነት ነገር ነው እንትን የሚሉ። አሁን አንድ
ይሄን ተናግረህ አንድ ነገር ልበልህ ወሂድ፣ አቋረጥኩ፣ ይቅርታ። እኔ ሰሞኑን በጣም ብዙ ነገር እንዳስቦኛለሁ የክርስትናው side ያለውን። እኔ አሁን ልተች አይደለም ማንም ክርስቲያኖች፣ ብዙ ጊዜ ተችቻለሁኝ። ክርስቲያኖች ቲክቶክ ላይ እየተሰራ ያለው ነገር ልክ አይደለም፣ rational የሆነ debate እያደረግን አይደለም ምናምን ብዬ ተናግሬያለሁ ከዚህ በፊት። ይሄን ብዬ ያውቃል ሰው፣ I think እኔን የሰማኝ ሰው አቋሜን ያውቃል። አሁን ያየሁት ነገር ችግር አለ። Already ስር የሰደደ የ doctrine ችግር አለ ብዬ አምናለሁ። የወንጌል ችግር ቤተ ክርስቲያንም አካባቢ ማለት ቲክቶክም ያለፈ ነው። ማለት እያመን ያለናቸው ነገሮች ልንሰብክም የምንችለው ነገር አለ፣ እርስ በርሱ የሚጣረስ ነገር ነው ብዬ ልቤ ውስጥ ያለውን እግዚአብሔር ያውቃል። ምን አሰብኩ መሰለ? አሁን ከሙስሊሞች ጋር አልኩኝ ማን በምን ርዕስ ነው ራሱ ልንቆም የምንችለው? ስራ ያድናል ካልን በመስቀሉም እኮ እኔ አንድ ርዕስ የምለው እሱ ነው። እና ምን አልኩኝ መሰለ፣ በቃ አይ እነሱ ራሱ ያንብቡት መጽሐፉን፣ እኛ እንደውም እንቅፋት ባንሆናቸው ነው ያልኩት። አሁን የደረስኩበት ነገር ማለት ነው። አንብቡና እናንተ የተሻለ ነገር ከኛ ከምንሰብካችሁ ነገር ቀጥታ ራሱ የምታገኙ ይመስለኛል። እና በልቤ ውስጥ ያለው በጣም አሁን አሁን በጣም የደበሩኝ ነገሮች አሉ። በተለይ ስራ ያድናል ካሉ በኋላ ፕሮቴስታንቶች ትንሽ ረብሾኛል ከሌላው ጊዜ በላይ ማለት ነው። እና ምንድን ነው እያደረግን ያለ ነው ታዲያ? ወንጌል በፊት ማርያም አታማልድም የተባለው በድሮ ጊዜ ኢየሱስ ነው አማላጅ ያድናል ከኃጢአት ሁሉ ብለን ነበር። በስራችን አይደለም ብለን ነበር የተሰበከው። እኔን አለለም፣ እኔ ቲክቶክ ላይ ውር ውር የምል ሰው ነኝ፣ ግን በትክክል መከራ የቀመሱት ይህንን ሰብከው ነበር እና አሁን ይሄ ተሽሮ እኛም የምንሰብከው ወንጌል ጠፍቷል እና እናንተ በነፃነት አሁን ደግሞ የቤት ስራችሁን ትሰራላችሁ። በትክክል rationally logically ነው የምታነቡት እና በቃ እኔ የሆነ ሰዓት ላይ እናንተ ራሳችሁ ታምና የሚያምን ሰው ያምናል፣ ማያምን ሰው ላያምን። በእርግጥ ግን እኔ እንደዛ feeling ውስጥ ገብቻለሁኝ በቅርብ በዚህ 3 ሳምንት ውስጥ ልልህ እችላለሁ። እና
ዘመኑ መጪው ዘመን የእስላም ነው እያልክ ነው። ማሻአላ።
ሙስሊሞች ጋር አንድ ነገር ወይ የተፈጥሮ እንግዲህ በቃ ወይ የሆነ movement እኔ እንጃ ምን እንደምል ጠፋኝ። ምን እንደምል የእውነቴን ነው። ይሄ እግዚአብሔር ያውቃል። ውስጥ ያለ feeling ነው የተናገርኩት። አሁን ዝም ብዬ እንትን አሁን ሰው ይሄን ሲሰማ አንተ እነሱ ጋር እየሄድክ ሁሌ ታሽቃብጣለህ ምናምን ይሉኛል ሁሌ እና ወይ ድራማ እየሰራውም ስለሚመስላቸው አሁን ለአመታት እንደዛ አሉ። Anyway ብቻ እኔ እንጃ አንዳንዴ ቃላትም እንትን እያለኝ ነው። ቀጥል ወሂድ።
አረ ምንም ችግር የለውም። መጪው ዘመን እንደዛ ነው። በፊት ብር እየከፈለ ነው ሻሃዳ የሚያስይዛቸው ይሉ ነበር የዛሬ ዓመት አካባቢ ላይ። ከዛ ደግሞ የሆነ ሰዓት ላይ ደግሞ የራቁት ፎቶ፣ የራቁት ቪዲዮ ነው ምናምን፣ ደግሞ የሆነ ሰዓት ደግሞ የዛሬ 2 ወር ነው 3 ወር አካባቢ ላይ ደግሞ የራቁት ፎቶ እየያዘ ነው ሻሃዳ የሚያዝያቸው አለ። እሺ ሴቶችስ ሲሆኑ፣ እሺ ወንዶቹን የራቁት ፎቶ እየያዝኩ ነው ሻሃዳ የምናስይዛቸው እንዴ? እና አሁን ደግሞ በቃ ጸጥ ተብሎ ሰው እየጎረፈ ነው ያለው። በቃ አሁን በቃ የመጨረሻ ጥይታቸውን እሷን አደረጉ። ከዛ ጊዜ ጀምሮ በቃ የሉም። በቃ ዝም ብንል ይሻላል የሚል ነገር ነው። አሁን ጸጥ ብለዋል። ራሱ ሰው ደግሞ ይሰልማል። ዛሬ ራሱ ሜሮን ሰለመች፣ በቀደም ሚስ ሰለመች፣ በቀደም ደግሞ ከ4 ቀን በፊት ደግሞ እንትና ማናት ገሊላ ሰለመች። እና በቃ ሰው ላይ እየሰለመ ነው ያለው። ሁለት ልጆች ደግሞ ወንዶች መጥተው ስማችን አይጠቀስ በቃ ማለት ተደብቀን የሆነ ነገር ማድረግ እንፈልጋለን አሉ። ስል አይ በውስጥ መስለም ነው የምንፈልገው አሉ። ጉድ አልኩኝ። ራሳቸው መጥተው ራሳቸው ይንገሯችሁ፣ እኔ አይመለከተኝም። መጥተው ራሳቸው ይንገሯችሁ። ምንድነው የምትፈልጉት? አንድ 6 ወር እንፈልጋለን አሉ። ምንድነው የምትፈልጉት? መቅራት እንፈልጋለን አሉ። Okay ወንዶች ናቸው እነዚህ ደግሞ። እሺ እንደፈለጋችሁ።
እና መጪው ዘመን የዲኑል ኢስላም ነው፣ ምንም ጥርጥር የለውም። ይሄ የታወቀ ጉዳይ ነው። ሀቅ ስለሆነ የግድ እንትን ይላል ማለት ነው። ቁርአኑ እንደዛ ነው፣ እያሸነፈ ነው የሚመጣው። ሱረቱ ፉሲላት ምዕራፍ 41 ቁጥር 42 ላይ እንደዛ ነው። አሸናፊ መጽሐፍ ምዕራፍ 41 ቁጥር 41 ላይ አሸናፊ መጽሐፍ በመጣላቸው ጊዜ እነዛ የሚኮሩት ጠፊዎች ናቸው ነው የሚለው። የሚያሸንፍ መጽሐፍ ነው። ልብ ማርኮ የሚያስቀር ነው ቁርአን። እና ይህንን ነው የምንለው። እስቲ እነ ጋዲዝ አሉ፣ እነሱ የተወሰነ እንትን ይበሉና user ምን ነበረ? ሰላም እያለሁ እንዴት ነሽ?
ላቋርጣችሁ ይቅርታ።
ወሂዶ እኔ አይ ይቅርታ፣ ምንም ላወራ አይደለም። በጣም አመሰግናለሁ ጃም ስለጋበዛችሁኝ። እኔ መውጣት ስላለብኝ ነው። በቃ እንትን በሉ ቀጥሉ።
እሺ።
እሺ፣ አይ follow አድርጌያለሁ። ይሄንን አሁን account ህን አይቼዋለሁ። በቃ follow አድርጌያለሁ። ስትከፍት ምናምን እንገናኝ ይመስል። እሺ፣ ቻው፣ ደህና ዋሉ።
ክብረት thank you። ሜሮን አልሽ?
አዎ፣ እኔም ልውጣ፣ አንዳንድ ነገር ልበልክና አላገኘሁክም ከዛ በኋላ።
ተስኒም በጣም ደስ ብሎናል። ሻሃዳ ስለያሽ ትምህርት ተማሪ ዛራን አገኛት፣ ሀሰንን አገኘው፣ ጃቢርን ሙስሊሙ የሚለውንም follow አድርጊው፣ ኡስታዝ ጀማልን follow አድርጊያቸው። በቃ ያሉት ማለት ነው። በተለይ ከሀሰን ጋር እና ከነ ጃቢር ጋር ምናምን ብታወሪ more effective ነው። ቤት መግባት ስትፈልጊ ነይ እኔ ጋ ራሱ ከስር ጻፊልኝ። እኔ request የሚልክ ሰው አላይም። ራሱ ውስጥ ገብቼ አስገባኝ ብለሽ ጻፊልኝ፣ ትገቢያለሽ፣ ትማሪያለሽ። በቃ አለቀ። እዚህ ቴሌግራም ላይ ትማሪያለሽ ኢንሻላ ትምህርት። እሺ።
እሺ፣ አላህ ይጠብቅህ፣ አላህ ይጨምርልህ።
ማሻአላ። እሺ።
እሺ፣ በቃ ደህና ደሩ። ሁላችሁንም አላህ ይጠብቃችሁ።
አሚን አሚን። እሺ ቻው።
እወዳችኋለሁ። ደህና ደሩ።
አላህ የበለጠ ይውደድሽ። Okay ጥሩ። User እንዴት ነሽ? User አለሽ? እንግዲህ ማታወሪ ከሆነ ያው ትወርጃለሽ ማለት ነው። User ሽ ጋዲስ ቀጣይ።
ሰላም።
ጋዲስ እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን ደህና ነኝ።
ሁሉ ሰላም?
ደህና ነኝ በጣም።
ምን
መሽቷል መሰለኝ። እኔ ጥያቄ ነበረኝ ወይ ሌላ ቀን ልግባ?
ችግር የለውም። ሻይ፣ ቡና፣ ማኪያቶ ሁሉ ነገር አለ ዛሬ ማሟሻ።
Okay፣ ጥያቄ አለኝ።
Okay ጠይቂ ከፈለግሽ። አይ ካለ ደግሞ የትውውቅ ጊዜም ይኖረናል። ከፈለግሽ መታወቂያ ጊዜ ይኖረንና ሌላ ቀን መጠየቅ ትችያለሽ። አይ አሁን መጠየቅ እፈልጋለሁ ካልሽ
ሌላ ቀን በቃ እጠይቃለሁ።
በቃ ደስ እንዳለሽ የፈለግሽውን ነገር ማድረግ ትችያለሽ።
ሰላም ነው ኡስታዝ ወሂድ፣ ጥያቄ ነበረኝ መጠየቅ እችላለሁ?
እንዴት ነህ? ደህና ነው ወይ?
እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ?
ሰላም ነን አለን።
እንኳን አደረሰ።
ለምን ነው?
ለአዲስ ዓመት።
አዲስ ዓመት እኔ በዓል አይደለም አለ እኔ
Okay
አናከብርም እኛ።
Okay፣ እሺ፣ በቃ ወደ ጥያቄው ልግባና ልጠይቅ።
ጠይቅ።
I think ነቢያቶች ሁሉ ሙስሊም ናቸው ብላችሁ ነው መሰለኝ የምታምኑት እናንተ።
አዎ።
Okay፣ ምንድን ነው ማስረጃችሁ ለዛ?
አንደኛ ቁርአን ነው። ያው ቁርአን አይደለ ሙስሊሞች አይደለን እኛ? ቁርአን ነው አይደል? ቁርአንና ሐዲስ ነው የምንከተለው።
ቁርአን ትክክለኛ መጽሐፍ እንደሆነ ምንድን ነው ማስረጃ?
መጀመሪያ ስለ ሙስሊም ነቢያቶች ሁሉ ሙስሊሞች ስለመሆናቸው ማስረጃው ነው እና ከዛ ስለ ቁርአን ደግሞ እናወራለን። ወዲያው divert አደረግክ ቶሎ ብለህ።
አይ የተያዘ ስለሆነ እኮ ነው።
አይደለ?
እናንተ okay።
መጀመሪያው ላይ ቁርአን ነው ማስረጃችን ራሱ።
Okay።
ቁርአን ስለ ኢስላም ያወራል።
ቁርአን ትክክለኛ መጽሐፍ እንደሆነ ማስረጃ
መጀመሪያ ነው እሱ ሌላ ጥያቄ ነው። Second question ይባላል። የመጀመሪያውን ጨረስክ?
Okay፣ የመጀመሪያውን ትመልስልኝና እሺ። አዎ።
እኮ ስለዚህ ቁርአን አልኩ። ስለዚህ ቁርአን ላይ ነቢያቶች ሙስሊሞች እንደነበሩ ይናገራል። ከዛ አንጻር ሙስሊም ማለት ምን ማለት ነው? በነገራችን ላይ
ሙስሊም
ምን ማለት ነው? ሙስሊም ማለት ምን ማለት ነው ትርጉሙ?
I don't know፣ አላውቅም። ንገረኝ እስኪ።
አሁን ነቢያት ሙስሊም ናቸው
መሐመድን የሚከተሉ ናቸው መሰለኝ።
አይደለም፣ እንደዛ አይደለም። እሱም አንዱ ሊሆን ይችላል፣ ግን እንደዛ ብቻ አይደለም። ረሱል ሰለላሁ ዐለይሂ ወሰለምም ቁርአንም የወረደው እኮ ከ6:10 ጀምሮ ነው ያለው። ከዛ በፊት የነበሩ ነቢያቶች እንደዛ ከነበሩ የነቢዩ መሐመድ ተከታይ አልነበሩም። ስለዚህ ምን ማለት ነው ሙስሊም ማለት ምን ማለት ነው የሚለው ነገር ማወቁ ይበጃል። ራሱ ቁርአን ላይ በሱረቱ አንከቡት ምዕራፍ 29 ቁጥር 46 ላይ በሉም በዚያ ወደኛ በተወረደው ወደ እናንተ በተወረደው አመንን፣ አምላካችን አምላካችሁ አንድ ነን፣ እኛ ለእርሱ ታዛዦች ነን በሉ ይላል። ሙስሊሙን ነው የሚለው አረብኛው። ሙስሊም ማለት simply ምን ማለት ነው? ታዛዥ ማለት ነው። በአምልኮ አንዱን አምላክ ስትታዘዝ ሙስሊም ይባላል። በአምልኮ አንዱን አምላክ መታዘዝ ምን ይባላል? ኢስላም ይባላል። ኢስላም ማለት simply መታዘዝ ማለት ነው። ሙስሊም ማለት ደግሞ ታዛዥ ማለት ነው። እስቲ ድገምልኝ።
እስላም መታዘዝ፣ ሙስሊም ታዛዥ። I think።
በቃ ከአዳም ጀምሮ የነበሩት ነቢያቶች በአጠቃላይ ከነ ተከታዮቻቸው ሙስሊም ነበሩ ስንል ያንን አንድ አምላክ በብቸኝነት የሚያመልኩ ነበሩ ማለት ነው። በዚህ ላይ ተቃውሞ አለ?
አይ፣ አንተ ባልከው አይነት መሰረት ባይሆንም
በዛ መልኩ ነው ቁርአኑ የሚያስቀምጠው። ለምሳሌ
እኔ ማምነው ነቢያቶችም ሐዋርያቶችም ስለ ክርስቶስ እንደተናገሩ
በዛ መልኩ ነው የሚያስቀምጠው። ምክንያቱም እንትን ላይ ስትመለከተው በዛ መልኩ ነው የሚያስቀምጠው። ቁርአናችን በዛ መልክና ልክ ነው የሚያስቀምጠው። ለምሳሌ በቁርአን ላይ ስትመለከተው ኢብራሂምን ምንድን ነው ያለው? አስሊም አለው። አስሊም ሲል ምንድን ነው ያለው? አስለምቶ አለ። ታዘዝ ሲለው ታዘዝኩ አለ ይላል። ለዓለማቱ ጌታ ታዘዝኩኝ አለ ይላል። ስለዚህ ኢስላም ማለት መታዘዝ ማለት ነው። ሙስሊም ማለት ደግሞ ታዛዥ ማለት ነው። አይተህ ከሆነ በእናንተም በኢዮብ 22:21 ላይ አሁንም ከእርሱ ጋር ተስማማ ሰላምን ይኑርህ የሚለው ነገር በዕብራይስጡ ዩሻልም ነው የሚለው አይደል? በዕብራይስጥ ትችላለህ አይደል ቅዱስ?
ትንሽ ትንሽ ሞክራለሁ።
ከመጽዮንም ከላይ ያለ ያርመኛል። ዩሻልም ማለት ምን ማለት ነው? ሸለም ከሚለው ቃል ነው የመጣው። Bible Hub ላይ ምን ይላል? በአረብኛ ሰሊም ማለት ነው ይልና ከዛ በኋላ ምን ይላል መሰለኝ እንግሊዝኛው ላይ Arabic ሰሊመ የሚለው ቃል be safe, secure from fault ይልና ምን ይላል? Especially አለ submission, submit oneself especially to God, whence particularly Muslim indefinite Islam properly submission to God አለ። ኢስላምና ሙስሊም የሚለው ነው አለ። ኢዮብ 22ን 21 ሲፈታው የእናንተ መጽሐፍ ምን ትላለህ?
አይ ቀጥል ቀጥል፣ እኔ የጠየኩህን መልስ፣ ችግር የለውም።
ስለዚህ በዚህ መልኩ ያስቀምጠዋል። ሌላው ደግሞ ከፈለክ ደግሞ ኢስላም የሚለውን ቃል ከፈለከው አሁንም Bible ላይ የሚመጣ ነገር አለ ማለት ነው። እና በንጽጽር ደረጃ ስለጠየከኝ ነው። መዝሙረ ዳዊት ላይ ስትመለከተው ምንድን ነው የሚለው መሰለ? ምዕራፍ 56 ቁጥር 12 ላይ አምላክ ሆይ እኔ የምስጋናን ስለት የምሰጥህ ከኔ ዘንድ ነው ይላል። የምሰጥህ የሚለው የዕብራይስጡ ቃል አሻሌም ነው የሚለው፣ ሸለም ነው። ታዘዘ ተገዛ ከሚል የመጣው ልክ ሱረቱ ሉቅማን ምዕራፍ 31 ቁጥር 22 ላይ እርሱ መልካም ሆኖ ፊቱን ለአላህ የሰጠ ይላል። የሰጠ የሚሰጥ ለሚለው ቃል የሚቀጣው ዩስሊም ብሎ ነው የተጠቀመው። ስለዚህ በ Bible ላይ ራሱ በመለኮታዊ ቅሪት ባሁን ባለው ራሱ ቃሉ ራሱ concept ኡ አለ ነው የምንለው Bible ላይ ይኸው።
Okay፣ መጽሐፍ ቅዱስም እስላም ነቢያቶች እስላም እንደሆኑ እንትን ያስተምራል ነው።
አዎ፣ ከአንድ አምላክን ነው የሚያመልኩት።
አይ አንድ አምላክ እንደሚያመልኩ አውቃለሁ።
ያ ነገር ሙስሊም ይባላል።
ሁላችንም አንድ አምላክ ነው የምናመልከው ግን
ሙስሊም ማለት እንደዛ ነው፣ አረብኛ ስለሆነ እንጂ ሙስሊም ማለት ታዛዥ ማለት ነው። ኢስላም ማለት ደግሞ መታዘዝ ማለት ነው። አንድ አምላክን በአምልኮ መታዘዝ እሱም ብቻውን።
እኛ ሁላችንም እኮ ማናችንም ቢሆን በዚህ ዓለም ላይ ያለው ሁሉም ክርስቲያን አንድ አምላክ ነው የሚያመልከው።
አዎ፣ ችግሩ እናንተ ከመንገድ ወጥታችኋል ነው ብለን የምናምነው። እሱንም እናየዋለን ከፈለግን።
እንዴት ነው ከመንገድ የወጣ ነው?
Okay፣ ከሃይማኖታችሁ ምንድን ነው የእናንተ?
የኔ ፕሮቴስታንት ነው። እኔ ፕሮቴስታንት ነው ተከታይ።
ፕሮቴስታንትማ ሃይማኖት አይደለም፣ sect ነው። ሃይማኖታችሁ የእናንተ?
አልገባኝም።
ለምሳሌ የእኛ እስልምና ይባላል። የእናንተ ምንድን ነው የሚባለው ሃይማኖታችሁ?
ክርስትና ነው የሚባለው።
አዎ፣ ጥሩ። ክርስትና ሃይማኖት ነው የሚል Bible ላይ አለ። ክርስትና ብሎ መጀመሪያ coin ያደረገው ማን ነው? ለመጀመሪያ ጊዜ?
ክርስትና ማለት ያው የክርስቶስ ተከታዮች እንደማለት እኮ ነው።
አይደለም። ክርስቲያን ማለት ምን ማለት ነው ብዬ አልጠየቅኩም። ክርስትና ለመጀመሪያ ጊዜ coin ያደረገው ማን ነው? Christianity።
ያው Christianity ያው በአባቶች ነው እንትን የተባለው።
ማን ነው ክርስትና ብሎ ሃይማኖቱን ክርስትና ብሎ የሰየመው ማን ነው ለመጀመሪያ ጊዜ በታሪክ ውስጥ?
እኔ እርግጠኛ አይደለሁም።
በ110 አግናጢዮስ ነው አይደል? ዘአንጾኪያ ለመጀመሪያ ጊዜ በ110።
Yes, I think.
ከዛ በፊት ክርስትና የሚባል ሃይማኖት ነቢያትም ሐዋርያትም ኢየሱስም ያውቁታል። ክርስትና የሚባለው?
Of course አዎ።
ክርስትና የሚል የት አለ ታዲያ Bible ላይ?
ቃል በቃል ባይጠቀስም እኮ።
ማነው coin ያደረገው ማለት አንተ sola scriptura ነህ፣ ፕሮቴስታንት ነህ። Sola scriptura ማለት መጽሐፍ ቅዱስ ብቻ የምትቀበል ነህ።
አይ፣ መጽሐፍ ቅዱስ ብቻ ስል መጽሐፍ ቅዱስ big authority ማለት ባለስልጣን እሱ ነው እንጂ ሌሎችን የአባቶችን ትምህርት ማለት አይደለም።
አንተ sola scriptura ነህ፣ solo scriptura አይደለህም ማለት ነው። Okay፣ ጥሩ።
ሁሉም sola ነው።
አይ፣ solo አሉ ራሱ። ለምሳሌ የ radical ፕሮቴስታንት እንደዛ ነው፣ solo ናቸው። እነ ሜኖናይት አይደል እንዴ? እነ classical ፕሮቴስታንት ነው sola scriptura። እነ ማርቲን ሉተር፣ ካልቪን፣ እነ ዝዊንግሊ፣ ያዕቆብ አርሜኒየስ ምናምን የሚባሉ reforming age ላይ የነበሩት እንደዛ ናቸው classical። በኋላ ላይ ግን እነ ሜኖናይት፣ Anabaptism ምናምን የመሳሰሉት solo ናቸው radical ፕሮቴስታንት የሚባሉት ታሪክ ላይ ስትመለከት። Okay፣ ልመለስ። ክርስትና የሚባል ሃይማኖት አለ?
ያው እየነገርኩህ እኮ ነው። የክርስቶስ ተከታዮች ሁሉ ክርስቲያን ናቸው የሚባሉ።
ክርስትና ሃይማኖት ነው ያልኩህ። ክርስቲያን የሚባል ሰው አለ የለም አላልኩም፣ አልጠየቅኩም።
እኛ ጋር እኮ ሃይማኖት የሚባለው ድርጅት አይደለም ሲጀመር እምነት ነው። ያው እምነት የግዕዝ word ነው አይደል?
አይደለም።
ሃይማኖት የሚለው ሲጀመር
ሃይማኖት ማለት እንትን ትሬስኪያ፣ በግሪክ ትሬስኪያ የለም አለ በ Bible?
አይደለ፣ አልገባኝም።
ኤፌሶን 4:4 ላይ አንድ ሃይማኖት አለ ይላል አይደል?
ያ እሱ እኮ faith ይላል እኮ በእንግሊዝኛው።
Faith እንግሊዝኛው ነው የሚለው። ግሪከኛው ምን ይላል? ግሪከኛው ምን ይላል?
አንተ እንዳልከው ነው ቅድም።
Okay፣ ጥሩ እሺ። ለቅዱሳን አንድ ጊዜ ለተሰጠ ሃይማኖት ተጋደሉ ይላል ኤፌሶን 1:3 ላይ። መቼ ነው የተሰጠው ለቅዱሳን? ቅዱሳን የተባሉት እነማን ናቸው?
ቅዱሳን ማለት በክርስቶስን አምነው የቀደሱት ናቸው፣ የተቀደሱት ናቸው።
እኮ ቅዱሳን የተባሉት ኤፌሶን 3:6 ላይ ቅዱሳን ነቢያትና ቅዱሳን ሐዋርያት ይላቸው የለ?
አዎ፣ yes፣ አዎ።
ስለዚህ ለቅዱሳን ሐዋርያት አዲስ ኪዳን ላይ ነው ያሉት። ቅዱሳን ነቢያት የተባሉት ብሉይ ኪዳን ላይ ነው ያሉት። ለብሉይ ኪዳን ጀምሮ አንድ ጊዜ የተሰጠው ሃይማኖት የትኛው ሃይማኖት ነው?
እኔ አሁን በድርጅት አላምንም። ያው
ለድርጅት አላወራውም። እኔም ማለት ሃይማኖት ማለትና ድርጅት ማለት ይለያያል። አንተ የምታወራው ድርጅት ስትል sect ና denomination ነው። ፕሮቴስታንት፣ ኦርቶዶክስ። ስለ አንጃ አላወራውም፣ ስለ ጎጥ አላወራውም። እያወራው ያለው ስለ ሃይማኖት ነው። ሃይማኖት ማለት አንተ የምታምንበት አንቀጸ እምነት ነው፣ ዶግማው ነው። ዶግማው ያ ምን ነበረ ነው የጠየቅኩ ያለሁት። ኤፌሶን 4:5 ላይ አንድ ሃይማኖት አለ አለ። ይሁዳ 1:3 ላይ ደግሞ ለቅዱሳን ነቢያት አንድ ጊዜ ነው የተሰጠው አለ። ቅዱሳን ነቢያት የሚባሉት ደግሞ ቅዱሳን ነቢያት የሚጀምሩት ከአዳም ጀምሮ ነው የሚጀምሩት፣ ወይም ደግሞ ከአቤል፣ እንደ ፕሮቴስታንት ከአቤል ጀምሮ የነበረው ነቢያቶች በአጠቃላይ አንድ ሃይማኖት የሰጣቸው ሃይማኖት ምን የሚል ሃይማኖት ነበረ? ጥያቄው እሱ ነው።
Okay፣ በብሉይ ኪዳን የነበረውን ሃይማኖትን ነው እየጠየቀኝ ያለው ወይስ?
አዎ፣ ምን የሚባል ሃይማኖት ነበር? አዎ።
ይሁድነት የሚባለው ሃይማኖት ነው።
ይሁድነት ዘር ነው ወይስ ሃይማኖት ነው?
ያው አይሁድ።
አይሁድ የይሁዳ ማለት ለምሳሌ የሌዋውያን አይሁዳያኖች ነበሩ?
እና of course አይደሉም እንዴ? ናቸው።
አልነበሩም። እስራኤል የያዕቆብ ስንት ልጆች አሉት?
ቤተ መቅደስ የሚያገለግሉ አልነበሩም እንዴ?
ሌዋውያን እኮ አይደሉም፣ አይሁዳያኖች አይደሉም። እነሱ አይሁዳያን የሚባሉት የይሁዳ ነገዶች ናቸው። አይሁዳያን የሚባሉት አይደል እንዴ? የሌዊ ነገዶች ደግሞ ሌዋውያን ይባላሉ።
በኋላ እኮ ነው የተገነጠሉት በዳዊት ዘመን። ከዛ ፊት እኮ አንድ ላይ ነበር ሲያገለግሉ።
በዳዊት ዘመን አልተገነጠሉም እነሱ።
ይሁዲ
አልተገነጠሉም። የተገነጠሉት በእንትን ጊዜ አይደለም። ራሱ ሮብዓም እና ኢዮርብዓም በሚባለው ከሰለሞን በኋላ ነው ራሱ ለሁለት የተከፈሉት፣ ሰሜናዊና ደቡባዊ ተብሎ አይደል እንዴ?
አዎ፣ እሱን እኮ ነው፣ ከዳዊት በኋላ እኮ ነው ያልኩት።
እሺ፣ ታዲያ ምን ተባለ? ለሁለት ሲከፈሉ ኢዮርብዓም የሚመራው የነበረው 10ሩ ነገድ ነበር አይደል የነበረው?
10ሩ ነገድ አዎ።
ሮብዓም የሚመራው ስንቱን ነገድ ነው? ማና ማንን ነበር ሲመራ የነበረው?
I think
ቢንያምና ይሁዳ አይደል?
ቢንያምና ይሁዳ።
ስለዚህ በይሁዳ የተነሳ ምን ተባሉ? እነዚህኞቹ አይሁዳያን ተባሉ። እነዛ 10ሩ ነገድ ግን አይሁዳያን ይባላሉ?
ያው የአብርሃም ዘሮች ስለሆኑ ያው።
አይሁዳያኖች ይባላሉ ወይ ነው ጥያቄው።
አይባሉም፣ አይባሉም።
አይባሉም። ስለዚህ አይሁዳያኖች አይባሉም። ሃይማኖታቸው ምን ነበር 10ሩ ታዲያ? እንደዛ ከሆነ ይሁዳ ከነበረ የይሁዲነት ከሆነ ሃይማኖት የሚባለው።
By the way በሚገርም ሁኔታ እኮ እዛ ኢየሩሳሌም ሄዶ ነበር እኮ ሲጀመር እንትን እያደረጉ የሚሰዉት።
አዎ፣ እሱ አይደለም ጥያቄው። ሃይማኖታቸው ምን ነበር ነው ጥያቄው።
ሃይማኖታቸው እኮ አንድ እኮ ነው። አሁንም የተለወጠ ሃይማኖት የለም።
እኮ ምንድን ነው ሃይማኖታቸው? የሁለቱም አንድ ላይ የነበሩት የያዕቆብ ሃይማኖት ምን ነበር?
እኔ እንጃ፣ ብቻ ንገረኛ አንተ።
እሱን እኮ የምልህ እኮ አየህ፣ ይሁዲነት የዘር ጉዳይ እንጂ ሃይማኖት አይደለም ሲጀመር። በይሁዲ አይሁዳያኖች የተባሉት የይሁዳ ነገዶች ናቸው።
እንጂ ሌዋውያን የሚባሉት አይሁዳያኖች አይባሉም። ምክንያቱም የያዕቆብ 12 ልጆች ነበሩት። የያዕቆብ የቁልምጫ ስሙ ደግሞ እስራኤል ይባላል። እስራኤላውያኖች የእስራኤል ልጆች ተብለው የተባሉት 12ቱ ነገደ እስራኤል አሉ። እና ዮፍታ ማነው ዛብሎን የሚባል አለ፣ ጋድ የሚባል አለ፣ የአሴር የሚባል አለ፣ ሮቤል የሚባል አለ። ወደ 12 አሉ። ከ12 ውስጥ አንደኛው ይሁዳ የሚባለው በይሁዳ የተነሳ አይሁዳውያኖች ተባሉ። ክህነትን የሚያገለግሉት ደግሞ በሌዊ ሌዋውያን ተባሉ ማለት ነው። ካህናቶቹ ቡድኖቹ የእነ አሮን የነ ሙሴ ቤተሰብ እንበረምና ዮካብድ የሚባሉትም ከዛ ነው የመጡት። አሁን ጥያቄ የሚነሳው ምንድን ነው? ብሉይ ኪዳን ላይ የነበረው ሃይማኖት ምን የሚባል ሃይማኖት ነበር የነበረው?
ያው መጽሐፍ ቅዱስ ላይ የሚታወቁ እኮ አንድ ሃይማኖት ነው። እሱም ያው
ምንድን ነው ንገረኝ፣ ከሌ በለኝ፣ ይህንን በለኝ። እኛ ቁርአን ላይ ነገረን አላህ በሱረቱ አል ኢምራን ምዕራፍ 3 ቁጥር 19 ላይ አላህ ዘንድ የተወደደ ሃይማኖት ኢስላም ነው። ሱረቱ አል ኢምራን ምዕራፍ 3 ቁጥር 85 ላይ ከኢስላም ሃይማኖት ሌላ የሚፈልግ በመጨረሻ ዓለም ከከሳሪዎቹ ነው ብሎ አስቀመጠ። ስለዚህ ዲን ማለት ራሱ ዳነ ነው ራሱ ከሚል ነው የመጣው መርህ ማለት ነው። ያ መርህ ምን ነበረ? ኢስላም ነው መርህ ብሎ ነው ያስቀመጠው። መታዘዝ ነው መርህ አለ። አሁን በእናንተ አንቀጸ እምነት ውስጥ ላይ ያለው ወይም ደግሞ አንቀጸ እምነቱ ላይ ያለው ዶግማ faith of article ኡ የነበረው ምን የሚል ነበር? Faith of article የሚል ነበር የነበረው ምን የሚል ነበር የነበረው በእናንተ በብሉይ ኪዳን ላይ ወይም ደግሞ በአዲስ ኪዳን ላይ? እስቲ ይሄ ከሌ ነው ብለህ ንገረኝ በግልጽ። አይሁዳዊነት የዘር ጉዳይ ነው። ክርስትና ደግሞ ሰው ሰራሽ ነው። አግናጢዎስ ነው ለመጀመሪያ ጊዜ ክርስትና ብሎ ያለው coin ያደረገው በ110 ላይ፣ ከዛ በፊት አይታወቅም። ስለዚህ አሁን ምንድን ነው የሃይማኖት? ኤፌሶን 4:5 እና ይሁዳ 1:3 ላይ ለቅዱሳን አንድ ጊዜ ለተሰጠ ሃይማኖት ተጋደሉ የተባለው አንዱ ሃይማኖት ምን የሚል ሃይማኖት ነው የነበረው? መጽሐፋችሁ በግልጽ የሚናገረው ነገር የለም ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ።
አይ፣ እዛ ጋር እኮ እየተናገረ ቅድምም በእንግሊዝኛ faith ነው የሚለው እና እዛ ክፍል እኮ እየተናገረ ያለው ስለ እምነት ነው እንጂ ስለ religious አይደለም፣ ስለ ሃይማኖት
Religion ነው ራሱ፣ religion ነው። Religion እኮ ላቲን ነው ራሱ። Re ማለት again ማለት ነው። Ligio ማለት ደግሞ binding ማለት ነው። God ና በ human being መካከል bind የምታደርገው ነገር ምን ይባላል? ራሱ ሃይማኖት ይባላል ማለት ነው። Faith ደግሞ ሲሆን ደግሞ
አይ ምን መሰለህ፣ አሁን በብሉይ ኪዳን ቤተ መቅደስ የሚባለው ያ የሰሎሞን ቤተ መቅደስ ነው የሁሉም የሚጠቀሙ። ግን በአዲስ ኪዳን እኛ የምናምነው ቤተ መቅደስ እኛ ነን፣ ክርስቲያኖች ነን። በክርስቶስ ስናምን ራሳችን ቤተ መቅደስ ነን፣ ቤተ መቅደስ ነን። ስለዚህ
አዎ፣ ጥላነት ስለሆነ ጥላ ስለሆነ አዎ፣ ሰውን ነው የሚያመለክተው።
እ
በአዲስ ኪዳን ቤተ መቅደስ የሚለው የሰውን አካል ነው ራሱ። ልክ ነህ።
የሰውን አካል ነው ቤተ መቅደስ የሚለው እና እኛ ራሳችን ቤተ መቅደስ ነን እና የሚታይ ቤተ መቅደስ የለም። ያው አንድ እምነት ነው ያለው፣ እሱም ሰው በክርስቶስ በማመን ነው የሚጸድቀው እና ያ ነው ሃይማኖት ተብሎ በተለይ በአዲስ ኪዳን በተለያየ ቦታ ሲጠቀስ የነበረው። ጳውሎስም ሃይማኖቴን ጠብቄያለሁ፣ ሩጫዬን ጨርሻለሁ ብሎ ያለው ያንን እምነቱን ነው የጠበቀው። ክርስቶስ አምኖ ያም የጸደቀበትን ያን እምነትን ነው የተናገረው።
ይቅርታ ሻሃዳ የሚል ሰው ካለ ይግባ፣ አስገባ። ጀማል፣ ማቋረጥ እንችላለን፣ ቅድሚያ የምንሰጠው ነገር ስለሆነ ማለት ነው። እና ሻሃዳ
እሺ፣ guest ላኪ። እሺ፣ guest ላኪ። User guest ላይ የለችም። ታችም የፈለግኳት ነበር።
አንዳንድ አሳይኝና ላስገባሽ ወይ ላስገባ። Okay፣ እንግዲህ ቅድምም ገባሽ ወጣሽ፣ ቅድምም ገባሽ ወጣሽ። አታወሪም እኮ። እሷ ናት፣ user ናት። ኡስታዝ ጀማል።
እሷ ነች። አዎ፣ እሷ ነች።
አዎ፣ ቅድምም ገባሽ። ሁለቴ እኮ እድል ሰጠዋት፣ አታወራም።
ኔቷ በጣም ደካማ ነው። ለዛ ነው።
ደካማ ነው። አዎ፣ ለዛም ሊሆን ይችላል። የሚመች ቦታም አይደለም ያለች ይሆናል። እስቲ አሁን እንሞክርና ካልሆነ ደግሞ ሌላ ቀን። አሁን ራሱ እየዞረች ነው። እኔ ጋር user ይሰማሻል?
እውነት አልሰማም፣ ኔትወርክ አስቸግሮኝ።
አዎ፣ እንደሚያስቸግርም ያስታውቃል። ሰላም ነው?
ይሰማኛል።
እንዴት ነሽ?
ኔትወርክ እያስቸገረኝ ነበረ። በጣም ይቅርታ።
አብሽሪ አብሽሪ፣ ችግር የለውም።
አሁን ይሰማኛል።
Okay፣ ምን እንታዘዝ?
ሻይ አለ፣ ቡና አለ፣ ማኪያቶ አለ፣ ሰንዱቅ አለ፣ እስኪ ውስጥ ያለ ከሚበላ ነገር ከሚጠጣ ነገር ደግሞ ቡናም ሻይም ማኪያቶም አለ። ምን ይምጣ?
አመሰግናለሁ። እኔ ሻሃዳ ለመያዝ ነበር።
ሻሃዳ ልትይዥ ነው?
አዎ።
Okay። ምንድን ነው እስቲ ክርስቲያን ነበርሽ?
ኦርቶዶክስ ነበርኩ።
Okay። ምንድን ነው እስቲ ኦርቶዶክስን የተውሽበትና እስልምናን ለመቀበል ያሰብሽበት ነገር እስቲ በአጭሩ አስቀምጪልን፣ ሁለቱም turning point ኦች።
አዎ፣ በእርግጥ እኔ እንደዚህ ለማውራት perfect አይደለሁም፣ ግን ያው እናንተ ከምታስተምሩት አንጻር በጣም ነው የምከታተለው እና የእናንተን ፕሮግራም በዛ ተነስቼ ማለት እናንተ የምታስተምሩት መንገድ ትክክለኛ መሆኑን አምኜ ልቀበል መጥቻለሁ።
Okay፣ በቃ ከአላህ ውጪ በሀቅ የሚመለክ አምላክ አለመኖሩን ያንን የፈጠረሽን አንዱን አምላክን ለማምለክ ነው የመጣሽው አይደል?
አዎ፣ ትክክል።
User እንዳትሳሳች፣ እንዳትሳሳች፣ በጣም ትልቅ ጥፋት እየሰራሽ ነው። ለአንቺ የሞተልሽ ክርስቶስ ነው እንጂ አላህ የሚባል ጣዖት ነው እንጂ ትክክለኛ ቆይ ቆይ።
አሁን እና ታወራለህ ቅዱስዬ፣ እሺ ታወራለህ። እሷ አንዴ እንትን ትበልና ከዛ በኋላ ሀሳብን ትገልጽላታለህ። አይዞህ፣ መልካም የመቃጠል ዘመን ይሁንላችሁ። እሺ፣ እና ያ ነገር ስለሆነ ነው እንግዲህ የዓለማቱን ጌታ በብቸኝነት ለማምለክ ነው የምትፈልጊው አይደል?
አዎ።
Okay። በነገራችን ላይ ቅዱስን ታስገቡታላችሁ፣ ትመልሱታላችሁ። እሺ፣ ባይወርድና mute አድርጎ ቢቀመጥ ደስ ይለኛል፣ ተከባብረን ብንኖር ማለት ነው። እና እሺ፣ እኔ የምለውን አብረሽኝ ታያለሽ ማለት ነው። ተከታይ።
እሺ።
አሽሃዱ
አሽሃዱ
አላ ኢላሃ
አላሃ ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመድን
አነ ሙሐመድ
አብዱሁ ወረሱሉሁ።
አብዱ ረሱሉ።
ከአላህ በስተቀር
ከአላህ በስተቀር
በሀቅ የሚመለክ አምላክ
በሀቅ የሚመለክ አምላክ
አለመኖሩን
አለመኖሩን
እኔ በአፌ በልቤ አምኜ በአፌ መሰክራለሁ።
እኔ በአፌ አምኜ በልቤ አምኜ በአፌ መሰክራለሁ።
እኔ
እኔ
ሙሐመድም
ሙሐመድም
የአላህ ባሪያና
የአላህ ባሪያና
መልእክተኛ መሆኑን
መልእክተኛ መሆኑን
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ መሰክራለሁ።
Wonderful። ከዛሬ ጀምሮ ሙስሊም ነሽ አንቺ። ማሻአላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ። ማሻአላህ፣ ማሻአላህ፣ ማሻአላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ደስ ይላል፣ በጣም ደስ ይላል። ማሻአላህ። እንኳን ደህና
በጣም ደስ ብሎኛል።
እንኳን ወደ
ደህና ቆየች።
ማሻአላህ። ከዚህ ጊዜ ጀምሮ ሙስሊም ነሽ። የዓለማቱን ጌታ የፈጠረሽን እሱን በብቸኝነት ለማምለክ ቃል ገብተሻል ዛሬ። አላህ ጽናቱን ይወፍቅሽ።
አሜን።
ማሻአላህ፣ ማሻአላህ፣ ማሻአላህ። ጃቢሮ።
በጣም አመሰግናለሁ።
Okay፣ እንኳን ደህና መጣሽ በሏት። ሀሰኖ ዛቢር ዛሬ ሁለት ሰው ሰለመ ማለት ነው። ማሻአላህ።
ማሻአላህ ተባረከላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እህታችን እንኳን ደህና መጣሽ። እንኳን ከዚህ በኋላ ያለውን ጉዞ ኢንሻአላህ አብረን የምንጓዘው ይሆናል። እህት ወንድማማቾች ብዙ በአካል የማታውቂያቸው ነገር ግን እንዲሁ በመንፈስ በእምነት አንድ የሆኑና የተጋመዱ ከአንቺ ጋራ በየትኛውም ዓለም ያሉ ሙስሊሞች ከጎንሽ ናቸው። አብሽሪ ኢንሻአላህ። ቀሪውም ዘመን
ደግሞ በደንብ መማር እፈልጋለሁ።
ችግር የለም ኢንሻአላህ ከእህቶች ጋር እናገናኝሻለን። እህቶች ጀግና ጀግና እህቶች አሉ፣ ጀግና ጀግና ወንድሞች አሉ። ኢንሻአላህ በውስጥ ገብተሽ ተማሪያለሽ። አብሽሪ። ሌላው ነገር እስላማዊ መጽሐፍቶችን ደግሞ I don't know ኢትዮጵያ ውስጥ ነው ያለሽው፣ ሌላ ሀገር ነው ያለሽው? እዚህ ጋር አብዱ መርካቶ የሚባል ወንድም አለ ከኡስታዝ
ኢትዮጵያ ውስጥ አይደለም።
በቃ ያለሽበትን ቦታ ድረስ እስላማዊ የሆኑ መጽሐፍቶችን ቢንቲ እስላም ግቢ፣ እስላማዊ የሆኑ መጽሐፍቶችን እናስልክልሻለን። ስለ ማንኛውም አይነት ነገር ትማሪያለሽ ኢንሻአላህ። ቢንቲ እስላም ግቢ። አንዴ ከታች comment ያየሁሽ መስሎኛል። አንድ ቁጥር ጻፊ። ከዚች እህት ጋራ ተገናኚ፣ ቴሌግራም ተለዋወጡ፣ ትማሪያለሽ።
የቀድሞ ስምሽ ከእስልምና ጋር የማይጋጭ ከሆነ በቀድሞ ስምሽ መቀጠል ትችያለሽ። ማን ነበር ስምሽ?
አስራት።
የኡስታዝ አውሪው።
ማናልሽ ስምሽ?
አስራት።
በደንብ አልሰማሁት። ምን አልሽ? መሰረት?
አስራት፣ አስራት።
አስራት። አዎ፣ አሪፍ ስም ነው። አሪፍ ስም ነው። ምንም ከእንትን ጋር የሚያገናኘው ነገር የለም። አትቀይሪው እንትኑ ላይ፣ መታወቂያሽ ላይ እና ፓስፖርት ላይ እንትን አትቀይሪው። ከእስልምና ጋር ምንም የሚጋጨው ነገር የለም። ግን ለመግባባት የሙስሊም ስም ደግሞ ቢኖርሽ ጥሩ ነው። ራሱ የራስሽ ደስ የሚልሽን የምትወጂውን ስም ማውጣት ትችያለሽ ከፈለሽ። ማን ትባያለሽ? ማን ልትባይ ነው የምትፈልጊው?
አውጡልኝ፣ አውጡልኝ።
በቃ እንደዛ ከሆነ ጃቢሮ አለ፣ ጃቢሮ አለ፣ ጃቢሮ የለም። እሺ ሀሰን አውጣላት።
መርየም፣ መርየም ብትባይ ደስ ይለኛል። የኢሳ አለይሂ ሰላም እናት ናት።
ማሻአላ፣ profile ሏ ላይ ያለውም ራሱ ማርያም ብሎ የሚያደርጓት ፎቶ ይመስላል። መርየም ትመስላለች። ፎቶዋን መርየም፣ ማሻአላ መርየም ተብለሻል። ማሻአላ።
አመሰግናለሁ። ተቀብያለሁ።
አዎ። ከስር ያለችዋ ትታይሻለች። ቢንቲ ሙስሊም የምትባለዋ ልጅ።
ማን የምትባል?
ቢንት ሙስሊም፣ እሷ follow አድርጊያትና ከእሷ ጋር ትምህርት ትማሪያለሽ። ቴሌግራም ላይ ትምህርት ትማሪያለሽ ኢንሻላህ። እሺ፣ በጣም ደስ ብሎናል ስለሰለምሽ።
እኔም ደስ ብሎኛል በጣም። በጣም ነው የማመሰግነው።
ማሻአላ። እሺ፣ ማታ ሆነ። አይሽ ብዙ ወንድሞች አሁን ያገኙሽ ነበር ቀን ላይ ቢሆን ኖሮ። እኔ ደግሞ